አዳም ረታ ከማህሌት እስከ አፍ ድረስ በጻፈልን ውብ ድርሰቶቹ የተለየ መልኩን፣ የተለየ ድምቀቱን፣ የተለየም አቅሙን ተመልክተንለታል። የአዳም ስራዎች በተለያየ መልኩ በይነ ዲስፕሊናዊ በሆነም ትንተና የሚቃኙ ናቸው። እኛ ግን በጥቂቱ በጨረፍታ የፍቅርን ያክል፣ የማንበባችንን ያክል፣ የመረዳታችንን ያክል ከአዳም ረታ ድርሰቶች የተወሰኑትን እንቃኛለን።
በጣም አይን አለው። አንድምታን በጣም ትኩረት ያደርጋል። ገለጻን በጣም ትኩረት ያደርጋል። ከዛ ደግሞ በጣም ደግሞ ቀላልነት negative የሆነውን አይደለም፣ ቅልል እንዲል simplicity ን እንድንረዳ ያደርገናል ማለት ነው። የትናንትን ድክመት የትናንትን ጉድፍ ሳይተው ነገር ግን ነገን ለመስራት ጥረት የሚያደርግ ነው። ኢትዮጵያዊነትን የሚያስብበት መንገድ ያ ነው። ትናንትናን ይይዛል እስከ ቁንጅናው፣ ትናንትናን ይይዛል እስከ ድክመቱ፣ ያንን ሂስ ያደርግበታል፣ ይተቸዋል። በጣም ጥልቅ የሆነ self reflection ያከናውንበታል።
የአዳም ረታ መዝገቡ በዚህ በግራጫ ቃጭሎች የምናገኘው ልጅ እያለ ጎዳና ዳር ሆኖ ይመለከት ነበር። አደገና ፖሊስ ሆነ። ፖሊስ በነበረበት ሰዓት ይቀለብበት የነበረን ቤት ውስጥ ያለችን ሴት በማስቀየሙ እንዲህ ይጸጸታል። ቅር አለኝ። ያንን ሁሉ እድሜ ኑሬ፣ ያንን ሁሉ ብቸኝነት አልፌ ከሰው መቀላቀል ስጀምር ማድረግ የቻልኩት ትልቅ ነገር አንዲት ምስኪን ሴት ማስለቀስ ነው እንዴ? ቁስሎች በቁስል ይጠፋሉ እንዴ? ቂም በቂም ይጠፋል እንዴ? ያነሰን ፍቅር ነው። እኔም ያነሰኝ ፍቅር ነበር። እእን ያነሳት ይለናል የእንጀራ እናቱን። እእን ያነሳት ገንዘብ አልነበረም፣ ፍቅር ነበር። ጥቂት ሰው መሆን ነው።
አዳም by the way ድህረ ዘመናዊ ጸሐፊ ነው ማለት እንችላለን። ማለት በብዛት ያንን ስለሚጠቀም ማለት ነው። ነገር ግን አዳም post modern author ብቻ ነው ብሎ ማሰብ በጣም ስህተት ነው። እንደዛ አይደለም። ለምሳሌ ስግር በህፅን የሚባል theory ሰርቶልናል። አሁን ስግር በህፅን ከዛኛው ይለያል ራሱ። ለምሳሌ የ post modern ፈላስፎች የሚባሉት ዣክ ደሪዳ አለ፣ ሮላንድ ባርቴዝ አለ እና ሚሼል ፉኮ፣ እነዚህ ማንሳት እንችላለን። ነገር ግን አዳም እነዚህን ተጠቅሟቸዋል፣ of course ወስዷቸዋል። ግን ከነሱ ደግሞ ቀጥሎ የመጣውንም ዘመን ሰርቶልናል ማለት ነው።
አዳም non-state actors የሚባሉ አሉ። ማለት ሀገሩ ትውልዱ አይኑን የማይጥልባቸው ጉዳዮች አሉ። እነዛን አይኑን የማይጥልባቸውን ጉዳዮች ትኩረት ያደርጋቸዋል። ለምሳሌ ስንዝሮ ሊሆን ይችላል፣ እንጀራ ሊሆን ይችል ይሆናል፣ or የአንድ የሰፈር የኩሽና ሽታ ሊሆን ይችል ይሆናል። እነዛ ጉዳዮቹ ይሆናሉ ማለት ነው።
እሱ high level of politician ነው ማለት በደንብ ፖለቲካን ዲዛይን ማድረግ፣ understand ማድረግ፣ ስትራቴጂውን መንደፍ ማውጣት የሚችል የፖለቲካ ሊቅ። ስነ ልቦና ላይ ስትመጣ ሰውን በርብሮ ከነ ምናምኑ ያሳያል። እንደውም አንዳንድ ሴቶች ሴት ሆነ ታውቃለህ ወይ ይሉታል። ውሻ ሆነ ታውቅ ነበር ወይ ይሉታል። እዛ ላይ ውሻውን ሲጽፍ ማለት ነው።
ያ ጥግ ይታያል። እዛ ሶስት ጉልቻ ነበር። አንዱ ድንጋይ አሁንም አለ። ሰው ከድንጋይ ያንሳል። አንዳንዴ ያስቀመጡት ቦታ አይገኝም። ሰብልዬ ግን ከአስቀመጧት የምትገኝ ናት። ከሳርኪስ ወልዳ በዛብህን አልረሳችም። ሳስብ አንዳንዴ አርጅተሽ ነው አልባልና እንደው በተአምር ከበዛብህ ጋር ዲማ እያለች ሳርኪስን ታልም ነበር እላለሁ። ሄሄ እንዴት ሁለት ፍቅር በአንድ ልብ ይቀመጣል? በዚህ በመረቅ ውስጥ ስሟ የተጠቀሰው ሰብለ የፍቅር እስከ መቃብሯ ሰብለ ወንጌል ናት።
አስቴር በቀለ የምትባል ድምፃዊ ምናምን ሊልህ ይችላል። አንተ አስቴር አወቀ ነው የምታውቀው። ወይም ደግሞ በሆነ መንገድ ካሳ ተሰማን ገጸ ባህሪ አድርጎ ስንብት ቀለማት ላይ ቲጊ ከምትባል አንዲት ገጸ ባህሪ ጋር ከእሷ ጋር ፍቅር ይዞት ምናምን ታያለህ። እሷ ፍጹም ልቦለድ ናት። ካሳ ደግሞ በጣም የሚታወቅ ሙዚቀኛ ነው። አዳም አይገባንም ይላሉ። ትክክል ነው። እኔ አዳም አይገባንም ቢሉ አይገርምኝ። ለምን መሰለ? አዳም እንዲገባ ከፈለግ መስራት አለብህ ማለት ነው። ምን ማለቴ ነው? ዝም ብሎ አምጥቶ የሆነ ወሬ ምናምን አይደለም የሚነግርህ። ምን መሰለ? የለመድነው የ narration form አለ፣ የለመድነው የትረካ ቅርጽ አለ። እና ብዙ ጊዜ እኛ የለመድነው ለምሳሌ መጀመሪያ ላይ አዳም ላይ የነበረው ትችት ምንድነው? ጭብጥ የለውም።
የስነ ጽሁፍ አላባያን አምስት ነው ተብሎ ለተማረ ሰው አዳም እንዴት ነው ሊረዳው የሚችለው? ብዙ ገጸ ባህሪያቶቹ አዳም ሲሰራቸው ሴቶቹን ለምሳሌ ሴቶች ይላሉ። ሴቶቹን ግን በመልክ አናውቃቸው። ለምሳሌ ትርንጎና ገብረ ጉንዳን አለ ከሰማይ የወረደ ፍርፍር ላይ አይደለ? ምኗን ታስታውሳለህ? ምንም አላስታውስም። እኔ ጥፍር ቀለሟ ምናምን ሲል ነው የማውቀው። ያቺን ጥፍር ቀለም ግን ተከትለን እኛ እንስላታለን ያቺ ሴት።
ሴቶቹን እወዳቸዋለሁ። ለምሳሌ እኔ እሺ የሴቶቹን ገጸ ባህሪ በጣም እወዳቸዋለሁ። ሴቶቹን በጣም ወንድ ሆኜ ሴት ካልወደድኩኝ ችግር ነው እንደምታውቀው።
እውነትን መናገርና አይን አፋርነት አብረው አይሄዱም። የስንብት ቀለማት ገጽ 341። በአዳም ረታ ድርሰቶች ውስጥ የምንመለከታቸው አንዳንድ አረፍተ ነገሮች ብቻቸውን ቀንም ሙሉ የምናስባቸው አጭር ግን ደግሞ የጠጠረ እውነትን የያዙ ናቸው።
ለምሳሌ የወሬ ኢንሳይክሎፒዲያ ነን ይላል። ትችት ነው ግን ደግሞ በጣም ወሬ ያስፈልገናል። አየህ ህይወት መርሳት ነው ይላል። በጣም ነው የምወደው እሱ። ባንረሳ አንኖርም። በነገር ላይ
ከማህሌት እስከ አፍ ባሉት አንድ ብቻ ምረጡ ብትባሉ ማንን ትመርጣላችሁ?
በጣም ከባድ ነገር ነው። ግን እንደዛም ሆኖ የስንብት ቀለማትን እመርጣለሁ።
ግራጫ ቃጭሎችን እኔ በጣም በተለየ መንገድ እወደዋለሁ። በጣም ደስ ይለኛል። የብዙ የኢትዮጵያዊነትን መልክ መግለጽ ይችላል ብዬ አስባለሁ። በብዙ አይነት parameters ማለት ነው።